Overseas and Consultancy በዋነኝነት የሚሰራው ህገወጥ ስደትን ማስቆም ላይ ነው። ወይም ደግሞ ማስቆም ባይቻልም በሆነ percent ለመቀነስ ብዙ ዝግጅቶችን፣ ብዙ ጥናቶችን አድርጎ እንግዲህ ዛሬ እንዳያችሁት launch ተደርጓል። አፍሪክለብ Overseas and Consultancy የተለያዩ ስራዎችን ይሰራል። የመጀመሪያው ነገር ዜጎችን በ profession ኣቸው ከሀገር ውጭ ሄደው በ profession ኣቸው እንዲሰሩ ያደርጋል። ሌላው ደግሞ ዘርፈ ብዙ ናቸው። ቅድም CEO ኣችን እንደተናገረው ያልተገለጹም አሉ። በጤና ምክንያት ሄደው መታከም ለሚፈልጉ፣ ውጭ ሀገር ሄደው መታከም ለሚፈልጉ consult ያደርጋል። መላክ ሳይሆን consult ያደርጋል። ማዘጋጀት ያለባቸውን paper ኦች በቀጣሪው ድርጅትም በኩል እንዲሁም ደግሞ በዜጎቹም በኩል ያለውን ነገር ያደርጋል። ከሁሉም ነገር ደግሞ በጣም ለየት የሚያደርገው አፍሪክለብ የራሱ የ application እና registration application እና እንዲሁም ደግሞ educational portal አለው። Educational portal ኡ ጥቅሙ ምንድን ነው? የተለያዩ ቋንቋዎችን እንዲማሩ ወይም ደግሞ working environment ላይ communication skill ኣቸው ቆንጆ እንዲሆን የሚረዳ platform አለ። የመጀመሪያው አፍሪክለብ application ደግሞ register እንዲያደርጉ፣ ያሉበትን የትምህርት ደረጃ ወይም ደግሞ graduate ሁሉንም information የሚያስቀምጡበት ቦታ ነው። ሌላው ደግሞ ቅድም እንደተነገረው ሁሉንም መንገዶች አልፈው ከመጡ በኋላ፣ ከሰለጠኑ፣ ከስራ ቀጣሪ ድርጅቱ ደግሞ work permit በሚያገኙበት ጊዜ ገንዘቡን contribute ማድረግ ባይችሉ፣ የኤምባሲውን process ወይም ደግሞ የ plane ሊሆን ይችላል፣ ገንዘቡን እነሱ contribute ማድረግ ባይችሉ በባንክ በኩል ይህንን ክፍያ በብድር አመቻችቶ እንዲሄዱ ያደርጋል። በህጋዊ መንገድ ማለት ነው። ሁሉም ነገር በህጋዊ መንገድ ነው የሚሆነው። So ከሌሎቹ በጣም ለየት ያለ consultancy ነው። ሙዚቃው ላይ jingle ሰርቻለሁ። የአፍሪክለብ Overseas ማስታወቂያ jingle ላይ እንዳልኩት ከቀደሙት ቀድሞ ይገኛል። So በብዙ ነገር ቀድሞ ጥናት አድርጎ የመጣ ድርጅት ነው። So ዛሬ በጣም ደስ ብሎኛል የዚህ ድርጅት አካል በመሆኔ። ስደተኞች ጋር እንዳልሽው ከዚህ በፊት launching event ኡ ላይ ተናግሬ ነበረ። የእኛ ድራማ ላይ በምንሰራ ጊዜ የእኛ ፕሮጀክት ውስጥ ስለ ስደት አስከፊነት ሙዚቃ ሰርተናል። እንዲሁም ደግሞ በስደት ቤተሰቦቻቸውን ያጡ ሰዎችን consult አድርገናል። በቅርበት ምን አይነት ነገር እንደገጠማቸው ቀርበን ሀሳባቸውን፣ feeling ኣቸውን ተጋርተናል እና ያ በደንብ ውስጤ ስላደረ ይህንን solve ከሚያደርግ ድርጅት ጋር በመስራቴ አሁንም በድጋሚ በጣም ደስ ብሎኛል። አመሰግናለሁ።
አፍሪክለብ ብለን የጠራነው ይሄ ስራ almost እዚህ ስራ ቢሮ ይሄ ሚዲያ መስራት አንድ አመት ፈጅቶብናል። ከዛ በፊት ደግሞ አንድ አመት ጥናት ስናደርግ ቆይተናል እና ይሄ አንድ አመት ጥናት ስናደርግ አፍሪካ ሀገር ብዙ የሀበሻ ስደተኛ፣ ኢትዮጵያዊ ስደተኛ አለ። በ data ከ500,000 በላይ አለ ይባላል እና ያው ያ ስሜት ያ ስም ስንጠራ ያደረገን እሱ አንድ ነገር ነው። ለእነሱም በዚህ ስራ ላይ ደግሞ እንደምናገለግላቸው፣ ፓስፖርታቸው expire ከሆነ ለማሳደስ፣ ውክልና ወስደንም ለመስራት፣ ብዙ ነገር እነሱን ለማገዝ እቅድ አለን። ያው የሀገር ውስጥም እንዳለ ሆነው ሌላ አፍሪክለብ ያስባለን ደግሞ አፍሪካውያን ደግሞ ስራ መቅጠር ጀምረዋል። እሰይ የሚያስብለው ደግሞ ይሄ ነገር ነው። ያ የኢኮኖሚ ለውጥ ወደ እኛም ይመጣል ብለን እናስባለን እና ወደ ሰባት የአፍሪካ ሀገሮች ስራ መቅጠር ስለጀመሩ almost በደሞዝ እንኳን ስናየው ከአውሮፓ ባልተናነሰ 90% የአውሮፓ ደሞዝ የሚከፍሉ ሀገሮች ስለደረሱ ከእነሱ ጋር ትስስር ለመፍጠር በዛ ምክንያት አፍሪካ ክለብ ማለት ቡድን ማለታችን ነው። አንድ ዓላማ ያለው ማህበረሰብ ለማለት ያህል ነው።
ምን ያህል ነው እንደው አንድ ሰው የሚከፍለው? ለምሳሌ ቅርብ የሆኑ ሀገራት?
አሁን ለምሳሌ ሁለት ክፍያዎች አሉን እኛ። አንደኛ ክፍያችን ከኛ ጋር የተፈራረሙ company ዎች አሉ። የእነሱ የሚከፈል ትንሽ ቻርጅ አለ። ሌላ ደግሞ ለ labor association ለመንግስት የሚከፈል ክፍያዎች አሉ። ለምሳሌ ከ800 ጀምሮ እስከ 2000፣ ለምሳሌ ሉክዘምበርግ 2000፣ ማልታ 1800፣ Portuguese 800፣ ይለያያል ክፍያቸው። 40 ምናምን ሀገሮች የአውሮፓ የ labor association ክፍያ ይለያያል እና ከኛ ጋር የተፈራረሙ company ዎች charge የሚያደርጉን ሲደመር ለመንግስት የሚከፈል ጨምረን ከዛ ለእኛ ትርፍ የሚሆነው ትንሽ የ process ልናስከፍላቸው እንችላለን። Actually አሁን ብዙ ኤሽያኖች የሚያደርጉት ምንድን ነው? አንድ ሰው ለ2 ዓመት ኮንትራት ከሄደ የ2 ወር ይከፍላል። እዛ ህንድ፣ ፊሊፒንስ፣ ባንግላዴሽ እንደዛ ነው የሚያደርጉት። ይሄ ደግሞ ብዙ ማለት አይደለም። ምክንያቱም ከ3000 እስከ 3500 ለአንድ ሰው ይከፈልለታል በእኛ በኩል። ከዚህ የቀረች 500ም 1000ም ልትሆን ትችላለች። ያኛው ለእኛ ትርፍ ሊሆን ይችላል። እዚህ አንዳንድ ወጪዎችም ይኖሩኛል፣ የ marketing የምናምን ወጪዎች ስላሉ ያን ያህል ብዙ ከማትረፍ እንደሚወራው ሳይሆን የኛ ምክንያቱም እዛ ካልከፈልን፣ ወረቀቱ ንጹህ ካላረግነው አስቸጋሪ ነው የሚሆነው። ገንዘብ ፈልገን እንደዛ ማድረግ የለብንም እና እሱን system ኡ ለማምጣት ደግሞ እዛ የሚከፈሉ ገንዘቦች ስላሉ እሱን ታሳቢ አስገምተን ሰው ሳይጎዳ ገንዘብ የሌለውም ከባንክ ተበድሮ እየሰራ እንዲከፍል። አሁን ጥሩ ያደረገው ደግሞ ይሄ ነፃ ገበያ መጥተዋል። ማንም ሰው ዶላር account ይከፍታል። እዛ ሆኖ እየሰራ ደመወዙ ወደ account እየገባ ቀጥታ ወደዚህ account መላክ ይችላልና ነገሩ ጥሩ ይሆናል ብለን እናስባለን እና ለማህበረሰቡ አይጎዳም ብለን ነው የምናምነው።
በጣም ነው የምናመሰግነው።